እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ የአርቴታ አርሰናል የፕሪምየር ሊግ የሁለተኛ ሳምንት ጨዋታውን እነሱ የአምስት ኮከብ performance በሚሉት አምስት ጎል አስቆጥሮ አሸንፏል። በጣም የተዋጣለት፣ ፍጹም የአንድ ቡድን ብልጫ ብቻ የታየበት ጨዋታ ነው። ከሊድስ ዩናይትድ ጋር የተደረገው ጨዋታ ለአርሰናል የተደበላለቀ ጨዋታ ነው ማለት ይቻላል። ምክንያቱም ከጨዋታው መጀመር አስቀድሞ የኤቤሬቺ ኤዜ መፈረም ይፋ ሆነ። ከዚያ ስቴዲየም ውስጥም ተዋወቀ። ህልሙን በመጨረሻ ከ14 ዓመት በኋላ ማሳካት ሆነለት። ምክንያቱም የዛሬ 14 ዓመት በ13 ዓመቱ ከአርሰናል አካዳሚ ተቀንሶ ስለነበር እና ሁል ጊዜም እንዳልኖረው ህልም ይቆጥረው ነበር ለአርሰናል መጫወትን። ለዚህ ነው ለቶተናም ሊፈርም እየተነጋገረ ነው በሚባልበት ጊዜ ከዚያ በኋላ በወጡት ዘገባዎችና ከጨዋታው በኋላ ሚኬል አርቴታ ለብዙሃን መገናኛዎች እንደተናገረው በእርግጥ ኤቤሬቺ ኤዜ ደውሎለት ነበር እና ለሱ እንደገና homecoming ነው፣ በድጋሚ ወደ ቤቱ የተመለሰበት። ከቶተንሃም ነው ተጫዋቹን ደግሞ አርሰናል የወሰደው፣ ከቶተንሃም ነው የቀማው። ስለዚህ ያም የፈጠረው excitement አለ። ግን እንደ ተጫዋች ደግሞ በጣም ግሩም ተጫዋች ነው። ሚኬል አርቴታ እንዳለው ምትሃት የሚከስት ባለ ግርማ ሞገስ ተጫዋች ነው ብሎ አድንቆታል። Powerful ነው ምንድን ነው ብሎ ብዙ አድንቆታል። ስለዚህ የእሱ መፈረም ተሰምቶ ከዛ አይነት ሞራልና ሙቀት ጋር ደግሞ ስቴዲየም ውስጥ ደጋፊው 60,000 ደጋፊ ስቴዲየም ውስጥ በታደመበት ጊዜ ነው መጥቶ ከአርሰናል ደጋፊዎች ጋር የተዋወቀውና cinematic ነበር ወደ ስቴዲየም የገባበትን መንገድ፣ የተሰጠው አቀባበል፣ የደመቀ አቀባበል። ከዚያ ደግሞ በጨዋታው ላይ አርሰናል አምስት ጎል አስቆጠረ። ዮኬሬስ በመጨረሻ ጎል አስቆጥሯል። ባለፈው ሳምንት አንድ ጨዋታ ቢሆንም ነገር ግን የመጣበት ገንዘብ፣ ከመምጣቱ ጋር የነበረው የተፈጠረው መጠበቅ፣ የባለፈው ጨዋታ ላይ ጥሩ አለመጫወቱ የፈጠረው ደግሞ ጥርጣሬ፣ ይህንን ሁሉ ደማምረን ስናይ የእሱ ጎል ማስቆጠር በጣም አስፈላጊ ነበር። እሱ ሁለት ጎል አስቆጠረ። ሳካም የውድድር ዘመኑን የጎል account ከፈተ። እንደተለመደው አርሰናል በማዕዘን ምቶች ጎሎች አስቆጠረ። ሁለቱም የቲምበር ጎሎች ከማዕዘን ምት የተገኙ አጋጣሚዎች ናቸው። ደግሞ የ15 ዓመቱ ማክስ ዳውማን በፉክክር ጨዋታ የዋናውን ቡድን መለያ ለብሶ ለመጀመሪያ ጊዜ ሲጫወት አየነው። ጨዋታው ሲያልቅ ሶስት የሄል ኤንድ አካዳሚ teenager ኦች ሜዳ ውስጥ ነበሩ። ከዳውማን ባሻገር ኤታን ዋኔሪ እና ማይልስ ሉዊስ ስኬሊም ሜዳ ውስጥ ስለነበሩ ሶስቱም በተለያዩ የጨዋታው ምዕራፎች ተቀይረው ገብተው የተጫወቱት። ይሄ ሁሉ positive ነው። ነገር ግን ደግሞ ጉዳቶችም ነበሩ። የሚቀጥለው ሳምንት አርሰናል ወደ አንፊልድ ሄዶ ከሊቨርፑል የሚጫወትበት ነው እና የማርቲን ኦዴጋርድ እና የቡካዮ ሳካ ተጎድቶ መውጣት፣ በዚሁ ጨዋታ ላይ በጉዳት ምክንያት ካልተሰለፉት ቤን ዋይት እና ካይ ሃቨርትስ መጎዳት ጋር ተደምሮ ደግሞ ያለፈው የውድድር ዘመን የአርሰናልን የዋንጫ ተስፋ እንቅፋት የሆነበት የጉዳትም ጉዳይ ነው። እንደዚህ አይነት ተመሳሳይ የውድድር ዘመን ልናሳልፍ ይሆን ወይ የሚል ፍርሃትን የሚፈጥር ነው። ነገር ግን ደግሞ ስብስቡ አሁን ካለፈው የውድድር ዘመን የተለየ መልክ አለው። በዚህ ጨዋታ ላይ እነዚህ ሁለት ተጫዋቾች ተጎድተው ወጥተው እንኳ ሊያንድሮ ትሮሳር ከ bench ተነስቶ ተጫውቷል። ማርቲኔሊ በጨዋታው ላይ አንድም ደቂቃ አላገኘም። ኤቤሬቺ ኤዜ ገና ለአርሰናል መጫወት አልጀመረም። ስለዚህ ሚኬል አርቴታ ካለፈው የውድድር ዘመን ይልቅ ብዙ አማራጮች አሉት። ግን ምንም ጥያቄ የለውም፣ እነዚህ ሁለት የአርሰናል ዋና የፈጠራ ተጫዋቾች በጉዳት ምክንያት ከአንፊልዱ ጨዋታ ውጪ ከሆኑ መጥፎ ዜና ነው፣ የሀቨርትዝ አለመኖር ሲደመርበት። ስለዚህ የተደበላለቀ መልክ የነበረው ጨዋታ ነው የምለው በዚህ ምክንያት ነው። በ performance ግን የመጀመሪያው 30 ደቂቃ የቲምበር ጎል እስኪቆጠር ድረስ የተዋጣለት ነው ለማለት ያስቸግራል። ግን አስቀድሞ ጎል ማስቆጠር የሚችልበት እድል አርሰናል አግኝቶ ነበር በቪክቶር ዮኬሬስ አማካይነት። ከሊድስ የ build-up ምዕራፍ ኳሱን ሌላኛው አዲስ ፈራሚ ማርቲን ዙቢሜንዲ ከቀማ በኋላ፣ ያው ብዙ ጥያቄ አእምሮ ውስጥ ያለ ተጫዋች አይደለም። ይህንን የወጣበትን ገንዘብ እና እሱ ላይ ያለውን expectation ቶሎ prove ማድረግ የሚፈልግ ተጫዋች በመሆኑ ምክንያት ያ ጉጉት የፈጠረው ስሜት ሊሆን ይችላል። እንደሱ ካለ በእሳት የላሰ ጨራሽነት ተደንቆ ከመጣ ተጫዋች ያንን የተገኘ የጎል እድል እንዲጨርስ እንጠብቃለን። ምናልባት ያ ጎል በጊዜ ተቆጥሮ ቢሆን ኖሮ ከዚያ በኋላ ቀጥለው የመጡት ፈተናዎች በጊዜ ሊቀሩ ይችሉ ነበር። ግን ጎሉ ከተቆጠረ በኋላ አንድ ቡድን ብቻ ነው ጨዋታው ላይ የነበረው ማለት ይቻላል። ከ20ኛው ደቂቃ በኋላ ሊድስ ዩናይትድ አርሰናል ላይ ሙከራ አላደረገም። ዳቪድ ራያ በጨዋታው የመጀመሪያ ደቂቃዎች ላይ አንድ አስደናቂ ሙከራ ማዳን ነበረበት። ባለፈው በኦልትራፎርድ ግሩም ነበር። ሰባት ሙከራዎች አድኗል። በእርግጥ ሰባቱም አስቸጋሪ ነበሩ ማለት ባይቻልም የማቴዎስ ኩኛን እና የብራያን ምቤሞን አደገኛ ሙከራዎች ያዳነበት መንገድ አስደናቂ ነበር። ባለፈው ሳምንት ከሁሉም የፕሪምየር ሊግ ግብ ጠባቂዎች በላይ ብዙ ሙከራዎችን ያዳነው እሱ ነው። እዚህኛው ጨዋታ ላይ እንደ ባለፈው ሳምንት busy አልነበረም። ነገር ግን አንድ ቁልፍ ሙከራ አድኗል። ከዚያ በኋላ ግን በተለይ ጎሉ ከተቆጠረ በኋላ ፍጹም ብልጫ የነበረው አርሰናል ነው። ሊድስ በጨዋታው ላይ ሰባት ጊዜ ብቻ ነው የአርሰናል የፍጹም ቅጣት ምት ሳጥን ውስጥ ኳስ የነካው። እንደ ቡድን 11 ጊዜ ብቻ ነው ወደ መጨረሻው 30 ሜትር ኳስ ይዞ የደረሰው። ከ20ኛው ደቂቃ በኋላ አንድም ሙከራ ስላላደረገ የሊድስ xG 0.0 ነው የነበረው። ከፍተኛ ብልጫ ነበር። ከአርሰናል ኃይል አንጻር የምንጠብቀው ነው። እንዳልኩት በተለይ የቪክቶር ዮኬሬስ የመጀመሪያ ጎል ተጫዋቹ ለአርሰናል የሚሰጠውን አዲስ የማጥቃት አይነት የሚያሳይ ነው። ኳሱን ወደ space፣ ወደ ክፍት ቦታ የላከው ሪካርዶ ካላፊዮሪ ነው። ወደ space በመሮጥ space በማጥቃት በጣም የተዋጣለት ተጫዋች ነው። ኳሱን የያዘ፣ እያጠበበ ሄደ። በስፖርቲንግ ሊዝበን በተደጋጋሚ እንዲህ አይነት ጎሎች ሲያስቆጥር አይተናል። ከዚያ አንድ ሁለት ተጫዋቾችን ካለፈ በኋላ ነው ጎሉን ያስቆጠረው። ከግራ መነሳት ይወዳል። የባላጋራ ቡድን ተከላካዮችን እያለፈ ይሄዳል። መጨረሻ ላይ በጣም የተካነ ጎል አስቆጣሪ ነው። ግሩም ጎል ነበር። በተለይ ደግሞ በስፖርቲንግ ሊዝበን ተጫዋችነት ያስቆጥር የነበረውን አይነት individually ም በራሱም ጎል ማስቆጠር የሚችል፣ የጎል አፋፍ ላይ ሆኖ ብቻ tap-in on the plate ያለ ኳስ ማስቆጠር ብቻ ሳይሆን ግን ከክንፍም እየተነሳ ጎል ማስቆጠር እንደሚችል ያሳየ ነው። ሁለተኛው የፍጹም ቅጣት ምት ጎል ነው። ቡካዮ ሳካ ሜዳ ውስጥ ቢኖር ኖሮ የፍጹም ቅጣት ምቱን የሚመታው እርሱ ሊሆን ይችል እንደነበር አላቅም። ሰሞኑን በአንዳንድ ብዙሃን መገናኛዎች አርሰናል የፍጹም ቅጣት ምት መቺ ቀይሯል፣ ዮኬሬስ ነው የፍጹም ቅጣት ምት የሚመታው ተብሎ ነበር። በጣም አስተማማኝ የፍጹም ቅጣት ምት ነው። ማክስ ዳውማን ላይ በተሰራ ጥፋት የተሰጠ የፍጹም ቅጣት ምት ነው። የፍጹም ቅጣት ምት የማስቆጠር ሪከርዱ አስደናቂ ነው። ከ29 የፍጹም ቅጣት ምቶች 28ቱን አስቆጥሯል በእግር ኳስ ተጫዋችነት ታሪኩ፣ በ elite እግር ኳስ ማለት ነው። ሰሞኑን ለአንድ የ Spanish ሚዲያ በአርሰናል እና ከዚህ በፊት በተጫዋችነት ታሪኩ አብረውት የተጫወቱትን ተጫዋቾች በተመለከተ ሲናገር፣ ያሰለጠናቸውንም ያሰለጠናቸውንም ተጫዋቾች በተመለከተ ሲናገር ምርጡ የፍጹም ቅጣት ምት መቺ ቪክቶር ዮኬሬሽ ነው ብሎ መልሷል። ስለዚህ ሳካም ቢኖር ምናልባት አዲሱ የአርሰናል የፍጹም ቅጣት ምት መቺ እሱ ሊሆን ይችላል። በጣም አስደናቂ የፍጹም ቅጣት ምት ነው የመታው። ግብ ጠባቂው አቅጣጫውን ቢለየው እንኳን ሙከራውን የማዳን እድል አልነበረውም። ኃይል፣ precision፣ ከፍታ፣ እነዚህ ሁሉ ነገሮች የነበሩት ነው። ስለዚህ ለአርሰናል በጣም ጥሩ ነበር ከጉዳቶቹ መጥፎ ዜና ባሻገር። በተለይ ደግሞ ማክስ ዳውማን የሚባለው ታዳጊ እየፈጠረ ያለው sensation የሚገርም ነው። 15 ዓመቱ ነው። 15 ዓመት ከ234 ቀን መሰለኝ ጨዋታውን ሲያደርግ ከኤታን ዋኔሪ ቀጥሎ በፕሪምየር ሊግ ታሪክ በእድሜ ትንሹ ተጫዋች ሆኗል። ያው ዋኔሪ ሜዳ ውስጥ ነበር። አሁን ዋኔሪ ድንገት አያቱ መስሏል። ገና 18 ዓመቱ ነው ኤታን ዋኔሪ ራሱ፣ ግን ገና በ15 ዓመቱ ሲጫወት ስላየ ነው። በተለይ ባለፈው የውድድር ዘመን ብዙ ስለተጫወተ ከዳውማን አንጻር ሲታይ በእድሜ በጣም ትልቅ መስሏል። እንግዲህ 3 ዓመት ልዩነት ቢኖራቸው መሰለኝ፣ የ2 ዓመት ከምናምን፣ ምክንያቱም ዋኔሪም በቅርብ ጊዜ ነው 18 ዓመት የሆነው። ስለዚህ በጣም ጥሩ ከሰዓት ነበር ለአርሰናልና ለደጋፊዎቹ። የጉዳቱ ጉዳይ ማሳሰቡ እንደተጠበቀ ሆኖ ግን ለምሳሌ በሚቀጥለው ሳምንት ማርቲን ኦዴጋርድ ባይሰለፍ የቡድኑ አምበል ነው። ባለፈው የውድድር ዘመን ጥሩ season ባያሳልፍም ግን ሚኬል አርቴታ በጣም የሚተማመንበት ተጫዋች ነው። የእሱ መጎዳት መቼም ቢሆን በጎ ዜና ሊሆን አይችልም። ነገር ግን እዚያ ቦታ ላይ መጫወት የሚችሉ አማራጮች ግን አሉት። ይሄኛው የአርሰናል ስብስብ ጥልቀትም ጥራትም አለው። አርቴታም ለዚህ ነው እነዚህን ሁሉ ተጫዋቾች ማምጣት ያስፈለገን ብሏል። አንድም እኔ የሚመስለኝ ላለፈው የውድድር ዘመን ጉዳት የአርሰናል ተጫዋቾች ከ300 በላይ ቀናት፣ እያንዳንዱ ተጫዋች የተጎዳበት ጊዜ ተደምሮ ከ300 በላይ ቀናት በጉዳት ከሜዳ ርቀውባቸዋል። ከሁሉም ትልልቅ ቡድኖች በላይ አርሰናል ብዙ ተጫዋቾችን ለበርካታ ጨዋታዎችና ቀናት ከሜዳ አጥቷል እና አሁን strength in depth ያስፈልገዋል። አምና የቁጥርም የጥራትም ችግር ነበረበት። ሚኬል አርቴታ እንዲያውም በአንድ የውድድር ዘመኑ አጋጣሚ ሲናገር በየጨዋታው አሁን ማንን ማሰልፈው አልልም ነበር አለ። የማሰልፈው ያሉኝን ነው፣ ያሉኝ ተጫዋቾች ይሞላሉ በቃ።
11 ተጫዋቾች መሙላት ብቻ ነበር ግቤ ብሏል። ያው ነገሩን ጥቂት አጋኖት ሊሆን ይችላል፣ ግን በአንድ በኩል ደግሞ እውነቱን በተለይ ከፊት የነበሩት ተጫዋቾች በሙሉ ረዘም ረዘም ላለ ጊዜ ከሜዳ ርቀው ነበር። አሁን ኤዜ የመጀመሪያው ጨዋታ ቢሆንም ነገር ግን በሚቀጥለው ሳምንት ለምሳሌ ማርቲን ኦዴጋርድ ባይሰለፍ ኤዜ በጣም የተዋጣለት 10 ቁጥር ነው። እዛ ቦታ ላይ መጫወት ይችላል። ኤታን ንዋኔሪ 18 ዓመት ሆኖታል። የበለጠ ቀጥተኛ ተጫዋች ነው። አሁን በዚህ ጨዋታ ላይ ብዙ risk አልወሰደም፣ ግን አንድ ሁለት ምትሃታዊ ቅጽበቶች ውስጥ ሲሳተፍ አይተናል። የጨዋታው flow እንዳይቆራረጥ ያደርግ ነበር። ጨዋታውን የተጫወተበት maturity፣ ብስለት ገና 18 ዓመቱ ከመሆኑ ጋር ስናነጻጽር ግሩም ነበር። እሱ ሌላ option ነው። በእርግጥ አንፊልድ ላይ ከሊቨርፑል ጋር በቀጥታ ለዋንጫ እንዲፎካከሩ ከሚጠበቁ ሁለት ቡድኖች ጋር በሚደረግ ጨዋታ ላይ ምናልባት ሚኬል አርቴታ የኤዜን experience፣ የዚህኛውን ተጫዋች form ደረጃ ምን ማስቀደሙ የሚጠበቅ አሰልጣኙ ያለውን አማራጭ ያሳያል። አሁን ሰባት ተጫዋቾች ያመጣው። በቀኝ በኩል ቡካዮ ሳካ hamstring ነው፣ ወዲያው ነው የወደቀው እና ወዲያውም ነው ተቀይሮ እንደሚወጣ ምልክት የሰጠው። ኦዴጋርድ የሕክምና ድጋፍ አግኝቶ ተመልሶ ገብቶ ጨዋታውን ለመቀጠል ሞክሮ ነው ከዛ በኋላ የወጣው። እሱ የትከሻ ጉዳት ነው የገጠመው። ሳካ ግን የ hamstring ነው እና ተጫዋቾች ብዙ ጊዜ ከልማድ sprint ሲያደርጉ ከቆዩ በኋላ ጡንቻቸውን ከያዙ ከሸመቀቃቸው ነገር እኛ ጋር በተለምዶ እንደምንለው በእግር ኳስ ከማየት ልምዳችን እናውቃለን የ hamstring ጉዳት ነው። ስለዚህ ጊዜ ይወስድባቸዋል። የሚቀጥለው ጨዋታ ላይ መሰለፉ ነገር አጠራጣሪ ነው። ለሳካ በተለይ እንደዚህ በቀላሉ ስለወጣ ጉዳቱ ቀላል አይመስለኝም ብሏል። ቀላል አይመስለኝም ማለት እንዲሁ በሚቀጥለው ሳምንት የሚመለስ ላይሆን ይችላል። በሕክምና ገና prognosis መሰራት አለበት። ነገር ግን ሚኬል አርቴታ አሁን አማራጮች አሉት እዚያው ቦታ ላይ። ኖኒ ማዱዌኬ የመጣው ሳካ አምና ጉዳት በገጠመው ጊዜ ለሱ የሚሆን natural ተተኪ አልነበረም። አሁን ማዱዌኬ አለ። አሁን እነዚህ ተጫዋቾች መጎዳታቸው አርሰናል ላይ ምንም አይነት ተጽዕኖ አያመጣም ማለት ባይቻልም ግን የእንደዚህ አይነት ተጫዋቾችን መጎዳት ለመቋቋም የሚያስችል በቂ ጥራትና ጥልቀት አለው። ጉዳቱ መጥፎ ዜና ቢሆንም ግን ካለፈው የውድድር ዘመን አንጻር ይህንን ጉዳት መቋቋም የሚችልበት በቂ ጥልቀት አለው። ነገር ግን መቼስ አንዳንድ ለመተካት የሚቸግሩ ተጫዋቾች አሉ። ሁለቱ ለመተካት የሚቸግሩ ተጫዋቾች መሆናቸው እንደተጠበቀ ሆኖ የቆመ ኳስ ጉዳይ ከ2023/24 የውድድር ዘመን ወዲህ የአርሰናልን ያህል ብዙ ጎል ከቆመ ኳስ ያስቆጠረ ቡድን የለም። ባለፈው ሳምንት ማንቸስተር ዩናይትድን ሲያሸንፉ ከዴክላን ራይስ የማዕዘን ምት የመጣ ነው። ልክ ነው። የማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንዲር ትልቅ ስህተት ሰርቶ ለጎሉ መቆጠር የራሱ አስተዋጽኦ ነበረው። ግን ደግሞ አርሰናል በየጨዋታው ነው ይህንን የሚያደርገው። እዚህም ጨዋታ ላይ የጨዋታውን ሚዛን ወደ አርሰናል ሙሉ ለሙሉ እንዲያጋድል ያደረገችዋን የመክፈቻ ጎል ልክ እንደ ባለፈው ሳምንት ሁሉ ዴክላን ራይስ ወደ ሳጥን ልኮ ዩሪያን ቲምበር ያስቆጠረው ሁለት ጎሎችን አስቆጥሮ ወጥቷል። በእግር ኳስ ተጫዋችነት ታሪኩ ለመጀመሪያ ጊዜ ነው በአንድ ጨዋታ ሁለት ጎሎች ሲያስቆጥር። እኔ የአርሰናል የፍጹም ቅጣት ምት ሳጥን ውስጥ የሚላኩት የማዕዘን ምቶች አርሰናል ልክ ነው በጣም የተዋጣለት ባለሙያ ያለው ኒኮላ ዦቨ እያንዳንዱ ጉዳይ በዝርዝር ዝግጅት ተደርጎበት አርሰናል ስኬታማ የሆነበት ነው። ብዙ ጊዜ እንደማነሳው በፍጹም ቅጣት ምት ሳጥን ውስጥ በባላጋራ ቡድኖች በኩል ትልቅ መረበሽ አለ። ሌሎች ቡድኖች ተመሳሳይ ቴክኒክ ቢጠቀሙ አርሰናል ግን psychological advantage ያለው ይመስለኛል። እኔ እንዲያውም ምን እላለሁ፣ የባላጋራ ቡድን አሰልጣኝ ብሆን አርሰናል በማዕዘን ምት እንደዚህ ያደርጋል፣ እንደዚህ ያደርጋል እያልኩ ለዝግጅት ረጅም ጊዜ አላጠፋም እላለሁ። አሰልጣኝ መሆን ያው ለዚህ ይሆናል አሰልጣኝ መሆን የማልችለው ወይም የማንችለው። ነገር ግን አንዳንድ ጊዜ በነገሩ ላይ በተደጋጋሚ ሲወራ የተጋነነ ፍርሃት መሆን ይጀምራል። ስለዚህ basic ዝግጅት አድርጎ መምጣት እንጂ የአርሰናልን የማዕዘን ምት ለማቆም ብዙ research በተደረገ ቁጥር፣ ብዙ ዝግጅት በተደረገ ቁጥር ነገሩ እየከበደ የሚመጣ ነው የሚመስለኝ። ምክንያቱም አንዳንዶቹ ነገሮች በአርሰናል የተጋጣሚ ቡድን ላይ በሚነዛው ስጋት ምክንያት የሚቆጠር መስሎ ነው የሚታየኝ። በየጨዋታው ነው ይህንን እያደረገ ያለው። እንዳልኩት nuanced እንደሆነ አውቃለሁ፣ ብዙ ዝግጅት እንደሚደረግበት አውቃለሁ። ከዚህ በፊት ስለ ኒኮላ ዦቨም ብዙ ጊዜ አንስተናል። በአሜሪካ ስፖርቶች inspired የሆነ ሰው ነው። በብሬንፎርድም በሲቲም ይህንኑ አይነት ተመሳሳይ ተጽዕኖ መፍጠር የቻለ ነው። የአርሰናል ግን ሌላ ደረጃ ላይ ነው ያለው። አሁን ቲምበር ረጅም አይደለም፣ ልክ እንደ ጋብርኤል አይነት ፍርሃት የሚፈጥር አይነት ተጫዋች አይደለም። ነገር ግን ጎሉን አስቆጥሯል። በቀደም ባይንዲር የማዕዘን ምት የመከላከል punch የማድረግ ችግር እንዳለበት ባለፈው የውድድር ዘመንም አይተናል። ነገር ግን basic ስህተት እንዲሰሩ ነው የሚያስገድዳቸው። እንዲህ አይነት fear factor መፍጠር የሚችል ቡድን ነው። ባለፈው የውድድር ዘመን የነበረው ችግር በማዕዘን ምቶች ላይ በጣም ጥገኛ ስለሆነ፣ የቆሙ ኳሶች ላይ ጥገኛ ስለሆነ ነው። አሁን ግን ማጥቃቱ በተለይ ከአዳዲሶቹ ፈራሚዎች ጋር ብዙ variety ይኖሯል። ብዙ አይነት የማጥቃት ስልት እድሎች አሉት። እነዚህ ተጫዋቾች የሚጨምሩት ነገር እሱ ነው። ብዙ ጊዜ ስለ ተናጥል ተጫዋቾቹ ስላነሳን ያንን ያህል በዝርዝር አልሄድበትም። ለማንኛውም በሚቀጥለው ሳምንት እጅግ ፈታኝ ጨዋታ አለበት። እስከዛ ባለው ጊዜ የአርሰናል የተጎዱ ተጫዋቾች የጉዳት መጠን፣ ለጨዋታው የመድረስ አለመድረሳቸውን ሁኔታ እናውቃለን። እንደ ጠቅላላ የተደበላለቀ ጨዋታ ነበር። ብዙ አዎንታዊ ነገሮች የነበሩበት ከድሉ ባሻገርም፣ ነገር ግን የቁልፍ ተጫዋቾች መጎዳት ደግሞ ስጋት የፈጠረበት ነው። በተለይ ከትልልቅ ጨዋታ በፊት የነበረ ጉዳት በመሆኑ የተነሳ ማለት ነው።